ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ወገኖች? ሰላም ነው? ተንጫጫችሁ ተንጫጫችሁ። በጣም ደስ ይላል። በጣም ደስተኛ ነኝ። እንደዚህ ትንጫጩልኝ ግቤን እየመታው በሚገባ ግቤን እየመታው እንደሆነ በደንብ እያወቅኩኝ ነው። ኮካው ተንጫጫችሁ እርድብን። እናንተ በውሸት ፈጠራ በውሸት ከበሮ መደለ ያው እርግማን ስለሆነ የወረሳችሁት ነገር ስለሆነ ደልቁ በባዶ። በጣም ይገርማል። ተንጫጫችሁ ደስ በሚል ሁኔታ አንጀቴን ቅቤ እያጠጣሁኝ ነው። አንጀቴን ቅቤ እያጠጣሁ በፌስቡክ ላይ ኢትዮጵያ ትቅደም፣ ኢትዮጵያ አንድነት፣ አንድነት ለሀገር፣ ቁርጥ ቆራጥ ኢትዮጵያ፣ ጀግና ኢትዮጵያ ምናምን የሚሉ የፌስቡኮች ኢትዮጵያነት የሚሸቱ የፌስቡክ አካውንቶች በሙሉ ወያኔ የረጫቸው በአበል ተቀጥረው የሚሰሩ በአበል ተቀጥረው ፌስቡክ ላይ የተረጩ ናቸውና block block አድርጓቸው ከምትረበሹ። እኔ block አላረጋቸውም። እኔ block አላረጋቸውም። ግን ኢትዮጵያ ትቅደም፣ አንድነት ኢትዮጵያ፣ ኢትዮጵያ ሀገሬ፣ መይሳው ምናምን እከሌ እንደዚህ ምናምን የሚሉ አሉ። ገባ በሉና ይዋቸው፣ ጉዳቸውን ታዩታላችሁ። ወያኔ ኢትዮጵያውያን ስያሜ አላብሶ ፌስቡክ ላይ የረጫቸው የመንደር ካድሬዎች፣ የመንደር አርበኞች፣ የአበል ልጆች ናቸው። ደስ ይለኛል። ከመሞገስ ይልቅ እኮ መሰደቡ ምን ያህል ግቤን እንደመታ። ወገኔማ ወገኔ ነው። ወገኔማ ምንም ብለው ይቀበላል። የሚንጫጫው ግን ጠላት ስለሆነ I am so happy። ስድቡ ምኑ ደስ እንደሚለኝ። እንደናንተ ስሰደብ የሚከፋኝ፣ ስሰደብ ኡኡ እንዴት ምናምን ሁሉ እንዲያወድሰኝ፣ ሁሉ እንዲመርቀኝ፣ ሁሉ እንዲሸልመኝ፣ ሁልጊዜ እንድደነቅ፣ ሁልጊዜ እንዲሸረገድልኝ ይሄ የወያኔ ባህሪ ነው። ይሄ የወያኔ ባህሪ ነው። ትክክለኛ የሰው ልጅ ባህሪ ከጠላት ወገን ያለውን ስሜት የሚያውቅበት መንገዱ ሲሰደብ ጠላቱ እየወደቀ ነው። ሲረገም ያ ጠላቱ ረጋሚው ጠላት እየወረደ እየወደቀ እንደሆነ ስለሚያውቅ ደስተኛ ነው። እናንተ ግን አንድ ስድብ አንድ ስድብ ስትሰደቡ ቆርቆሯችሁን ታንኳኳላችሁ። ቆርቆሯችሁን ታንኳኳላችሁ። እኔ ድሮም ማለት ነው ድሮም ያናወጣችሁ ሰው ላይ እንዲህ መረባረብ፣ አዎ ሌሎችም ላይ እንደምታደርጉት ማለት ነው። ስማቸው ሲነሳ ጠቅላላ ከአዲግራት ከምናምን ከመቀሌ ከዓለም አቀፍ ሃይማኖተኛ ነኝ የሚሉት ሁሉ ምሁር ነን የሚሉት ሁሉ ሳይቀር ተራ ስድብ ውስጥ ገብተው ሲመጠመጡ ያ ሰው ምን ያህል እንዳጠቃቸው እኔ ታማኝ በየነን ሲሰድቡት ሳይ በፊትም ገና ድሮም ይገርመኝ ነበረ። በጣም እንዴት እንደሚረባረቡበት ሳይ በጣም ይደንቀኛል። ምን ያህል ከ100,000 ሰራዊት በላይ ነው የሚፈሩት። ስለዚህ ቢያወድሱት አይደለም መወደሱማ በቃ የማይቀርበት ነው። ግን ማለት ነው ሲረግሙት ሲንጫጩ እነዚህ ድስትላሾቹ ምናምን ማለት ነው ምን ያህል ግቡን እንደመታ አይ ነበር። አሁን ደግሞ በራሴ አየሁት። ደስ እንደሚለን ደስ እንደሚለን እናንተ የተራራ ሌቦች፣ እናንተ የሐውልት ሌቦች፣ እናንተ የውቅር ቤተክርስቲያን ሌቦች፣ ትውልድ ለማበ ጭንቅላት ለመበረዝ በእናንተ ተራና የዘቀጠ የትምህርት ፖሊሲ የሚቀየር ጭንቅላት የለም። አሁን አዲሱ የትምህርት ዘመን ጀምሯል። ነገር ግን ትምህርት እንዲጀመር እያደረጉ አይደለም። በኦሮሚያ ገና ትምህርት ቤት ከመጀመሩ ከፍተኛ የተማሪዎች ተቃውሞ ታይቷል። ትልቅ ግብ ነው። አማራም እያኮበኮበ ነው። ለአንድ ትምህርት ቤት 200 ፖሊስ እንመድብ ብለው ጭቅጭቅ ላይ ናቸው። ፖሊሱን ሁሉ የትምህርት ቤት ዘበኛ ላይ ያደርጉት ማለት ነው። እንዲህ አይነት ትምህርት አለ? በ200 ፖሊስ ታጥሮ ትምህርት የሚሰጥ መንግስት አለ? ብራቸውን ያሸሻሉ። ብሩን ወደ ዶላር እየቀየሩት ወደ ውጭ ሀገር እየሰበሰቡ ነው። እነዚህ አሉ የቁልቋል ስር ቢምቢዎችና ጉንዳኖች አሉ፣ መግቢያ የሌላቸው ማለት ነው። እዚህ ያሉት ውጭ ያሉት ምናምን ያሉት ጉንዳኖች መድረሻ ቢስ። አዲስ አበባ ቀረ እኮ፣ ናዝሬት፣ ሸዋ፣ ሌላ ክፍለ ሀገር፣ ኦሮሚያ ምናምን፣ አማራ ቀረ እኮ። አትኖሯትም፣ አትኖሯትም። ይኸው ውጭ ሀገር ማለት ነው። ነጠላችሁን እንደዚህ አድርጋችሁ እዚህ ሀገር ነው እንጂ እየፈነጫችሁት ያላችሁት፣ እዚህ ሀገርም ደግሞ አትፈነጯትም፣ ትቆማላችሁ። ይኸው በአሜሪካ ውስጥ ነጠላ እንደዚህ አድርጋችሁ አፍራችሁ እየሄዳችሁ ነው ቤተክርስቲያን። ማንነታችሁ እያሳፈራችሁ ነው። በጣም ደስ የሚል ግብ። ዘርበል የምናበ ልጅ ነው ምናምን ዘርበል እየተባልክ ነው። አዎ፣ ትልቁ የጎዳው አማራን፣ ኦሮሞን፣ ሌላውን ብሔረሰብ የጎዳው ይሉኝታ ነው። እነሱ ይሉኝታ የላቸውም። አንተ ከቤትህ ሆነ አበልጄ ነው ብለህ፣ አበልጄ ነው ብለህ ቤትህ ሆነ ቴሌቪዥን እያየ የጎንደር ህዝብ ተጨፈጨፈ፣ የኦሮሞ ህዝብ ተጨፈጨፈ ብለህ ከፍቶ ቆዝመ እያለ እሱ አንድም ቀን ስለዛ ነገር ሳያነሳ ድንገት አምልጦ ኧረ መድኃኒዓለም ይድፋችሁ፣ ኧረ አሁንስ በዛ ወያኔ እንቀለው ስትል ቡዋ ብሎ ተነስቶ ጭራሽ አንተን edit ኦዲት ሊያደርግ ይፈልጋል። መንፈሳዊ ናቸው ብላችሁ እንዳትሸወዱ። ድሮም አማራ እንደዚህ ብሎ የተሳደበ የሰንበት ተማሪ ካየው በኋላ እኔ በቅተውኛል። እነሱ ልካቸውን እናሳያቸዋለን ብሎ አሁን መናገር የማልፈልገውን ቃል የተናገረ በኤርትራ ቪዛ የሚኖር ሰንበት ተማሪ አለ እዚህ። ቆሻሻ። ወገኖቹ ግን ያለፈላቸው የት እንደሆኑ የማያውቅ ይበለው። አማራ ጠግቦ ጎንደር ጠግቦ ነው እነዚህን ትሎች ብሎ ተሳድቦ ትንቅንቅ ውስጥ የገባ አንድ አለ፣ በኤርትራ ቪዛ የሚኖር ወሮ በላ። እንደዚህ ናቸው እነሱ። እኛ ይሉኝታ ብቻ ነው የሚገለን። እነሱ ሚስጥራቸውን እኛ አጠገብ አይናገሩም። እኛ ብሶታችንን እነሱ አጠገብ እንናገራለን። ለምንድን ነው የምናስጠጋቸው? ሲጀመር ለምን እናስጠጋቸዋለን? ዞር በል ብለው አበልጅነታቸውን እኮ የተዉ ሰዎች አሉ። ቁርጥ አድርገው ለምን ሚስጥር ይለቅሙና ይሄዳሉ። ምንም ሚስጥር እኮ የለም እኛ ጋር፣ ሀዘን ነው ያለው። የሚታየውን ዓለም የሚያውቀውን ነገር ስሜታችንን ስንገልጽ ይናደዳሉ፣ ይከፋቸዋል። ለሚገደለው ወገን ግን ለማዘን ሰው መሆን በቂ ነው። እናም የተማሪዎች እንቅስቃሴ በአማራ ተማሪው አሰፍስፎ እየጠራ 200 ፖሊስ የሚለውን ነገር ብአዴን አልተቀበለውም፣ አልተስማማበትም። በአንድ ትምህርት ቤት 200 ፖሊስ መድቦ ወያኔ ህልውናውን ሊያስረዝም ይፈልጋል። በጣም የሚገርመው ደግሞ ከነሱ ብሶ ከትግራይ ክልል ወደ ዩኒቨርሲቲ የተመደቡ ተማሪዎች ሌላ ክልል አንሄድም አሉ። ምንድን ነው ምክንያቱ? እነሱ ቀድመው፣ የትግራይ ተማሪዎች ቀድመው አማራና ኦሮሚያ ክልል ወደ ደቡብ ክልል አንሄድም አሉ። ከነሱ ብሶ ማለት ምን ሆነ? ምን ተፈጠረ? ምን ተከሰተ? ሁሉ በእጃችሁ ሁሉ በደጃችሁ አይደለ እንዴ? አገር አማን አይደለ እንዴ? ፈላጭ ቆራጮች እናንተ አይደላችሁ እንዴ? ተመቻቸላቸው። የሚገርመው ነገር በክረምት masters ም BA ዲግሪም የሚማሩ የክረምት summer ተማሪዎች፣ መምህራኖች ከአማራ ክልል ማለት ነው። መስፈርቱ ከባድ በሆነበት በአማራ ክልል ዩኒቨርሲቲዎች ውስጥ ቀልድ የለም። እነሱ ጋር ቀልድ ሊኖር ይችላል። ገብተው ሲንቦጫረቁበት የነበረውን ትምህርት ጠቅልለው ፈርተው ጠቅልለው ወጥተው ወደ ትግራያቸው እዛው ተወጥተዋል። አሁን ደግሞ የዩኒቨርሲቲ ተማሪዎች ኦሮሚያና አማራ ክልል ደቡብ አንሄድም ብለዋል። ይኸው ቁጭ ብለዋል። አማራውና ኦሮሞውም ደግሞ ትግራይ አንሄድም አሉ። ቀደም ባለው ጊዜ በጣም በሚገርም ሁኔታ በተጠና ሁኔታ የኦሮሞ dynamic ተማሪዎች፣ የአማራ dynamic ተማሪዎች፣ ወንዝ ዳር የተገደለውን የኦሮሞ ተማሪ ልብ በሉ። Dynamic ሲቦንሳቸው ወስደው ገደሉት። ማሳበድ የሚሰቅለውን ሰቅሎ መቅረት የሚችለውን ተማሪ አሽመድምደውት የራሳቸውን ሰው ሰቅሎ እዛው lecturer እንዲሆን ያደርጋሉ። የነሱ ሰው ግን ሌላ ቤት ላይ ያለ ውጤቱ ያለ ብቃቱ ሰቅሏል ተብሎ የሰቀሉ ስንት አሉ እኮ። እነሱ ሰው ነው መስቀል የሚያውቁት፣ ውጤት መስቀል የት የለመደባቸው ነው። ሰቅሏል ተብሎ እሱን ያስቀድሙትና አሳልፈው lecturer ያደርጉታል። ምስኪኑ ጥሮ ግሮ ሌሊትና ቀን library አድፍጦ የሚለውን የቀለም ቀንድ የሆነውን ተማሪ ግን እንዘጭ ያደርጉታል። ስነ ልቦናውን ይሰርቁታል። In the future ያለውን ነገር እንኳን bright እንዳይሆን ያደርጉታል።
በተጠና መልኩ እስኪ የማ ዩኒቨርሲቲ እንደሚጠብ እናያለን። እዛው ተግበስብሰ ገብተ የውሸት ትምህርትህን እዛው ትጣታለህ እንጂ ይኸው አትውጣ፣ አትፈናፈን። ጤፍ ጣራ ነክቷል። ስጋ ብርቅ ሆኖባቸዋል። በርበሬ ሳይቀር ብርቅ ሆኖባቸዋል። ምኑም ገና ሳይጀመር ማለት ነው። እራሳችሁ በለኮሳችሁት እሳት፣ እራሳችሁ ባመጣችሁት መዘዝ ጤፍ ብርቃችሁ፣ በርበሬ ብርቃችሁ፣ ስጋ እንቋችሁ፣ diamond ኣችሁ ሆኗል። ድሮም ድሮ ነው። አሁን የመጨረሻ ባስ የመልስ ምት የሰጣችሁ ይመስል አማራው እህልና ምናምን ወደዛ አይሄድም እኛ እየተገደልን ብሎ block ሲያደርግባችሁ፣ እኛም ደግሞ የምንልከውን ፍራፍሬ አናበላም፣ አማራም ኦሮሞ አይበላም አላችሁ። የትኛው ፍራፍሬ ነው ያ? የምናውቀው ቁልቋል ነው አይደለ እንዴ? ትንሽ እንኳን shame አይዛችሁም? የምትመጻደቁበት እንቁልልጮ የምትሉበት ምንም አይነት resource የላችሁም እኮ። ፋብሪካዎቻችሁ እኮ የሚንቀሳቀሱት ከኦሮሚያና ከአማራ በሚሄዱ ጥሬ ሀብቶች እንደሆነ አታውቁም? የመጨረሻ ፈሪዎች እኮ ማወቅ አለባችሁ። ታግለን ገባን የምትሉት እኮ በአማራ ደምና አጥንት ነው፣ በእናንተ አይደለም። እናንተ ብቃቱም የላችሁ፣ ፈሪዎች ናችሁ። ለምን የሶማሌን ክልል ሰዎች አምጥታችሁ ከዛ ከአራጅ ፕሬዚዳንቱ ጋር ተሞዳምዳችሁ አማራን በጋራ እንውጋ ብለው ከመለስ ዜናዊ ጋር ያቀዱትን እቅድ ተግባራዊ ለማድረግ ለምንድን ነው ሶማሌዎችን አምጥታችሁ እዛ የምታዘምቷቸው? አትበቁም እናንተ? ለምን የሱዳን ወታደር አስፈለጋችሁ? ፊት ለፊት አትገጥሙም እናንተ? ለምን ከህንድ ወታደር ማስመጣት አስፈለጋችሁ? እንደጀመራችሁ ታጨርሱትም አትችሉማ። ስለማትችሉ ቦቅቧቆች ፈሪዎች ስለሆናችሁ ሰውን እዚህ ያለ ስፍራው ያለ ምኑ ቦቅቧቃ ምናምን ኮካዎች ተንጫጫችሁ አይደል? እሰይ ቦቅቧቃ ነኝ ሙያ በልብ መስሎሻል። ምን አገባኝ እኔ ከእናንተ ጋር ምን አነታረከኝ። በጣም ነው የሚገርመው። ይሄ ሁሉ እያለ ትምህርት ቤቶች ተከፍተው ትክክለኛ የመማር ማስተማር ሂደት እንዳይካሄድ እንቅፋት የሆነው ስርዓት እያለ አሁን ደግሞ በትምህርት ቤቶች ጋር 200 ፖሊስ በአንድ ትምህርት ምን ሊያደርግ ነው? 200 ፖሊስ በአንድ ትምህርት ቤት ልጆቹ በምን መልኩ ነው ትምህርት የሚሰርጽባቸው? መምህር በምን confidence ነው ትምህርት የሚያስተምረው? እንዴ ሁሉንም ተቋም የእናንተ ርዕዮተ ዓለም ማራመጃና ማቀጣጠያ ልታደርጉ ፈለጋችሁ። አርጋችሁታል እኮ actually አርጋችሁታል። ጠግቦ የማያውቅ ደግመዋለሁ፣ ጠግቦ የማያውቅ በድንገት ሲጠግብ መቆጣጠር ያቅተዋል። የጥጋብ remote control ኣችሁን የት እንዳስቀመጣችሁ ስላላወቃችሁ ትርምስምሳችሁ ወጣ። Because የመጥገብ ታሪክ የላችሁም። ጠግባችሁ አታውቁም። ከጥጋብ ረሃብ ይሻላል። ሰው ጋር እንዳትደርስ ያደርግሃል። እንድታስብ ያደርግሃል። ፈጣሪን እንድታስበው ያደርግሃል። እናንተ ደግሞ ማለት ነው ድንገት ስትጠግቡ እንደዚህ ብላችሁ ሰው አናት ላይ ቂብ፣ ሰው ክልል ላይ ቂብ፣ የብሔር መብት፣ የምን የሰብአዊ መብት፣ የማንነት መብት፣ የቋንቋ መብት አከበርን በምትሉበት አገር ላይ ሰውን ግንባር ግንባር መፈርከስ ከመደንገጣችሁ የተነሳ ነው። ሰብአዊ ፍጥሩን ነፍሰ ጡር ሴት የምትመቱ ሰዎች ጀግንነት ነው። ከመደንገጣችሁ ከደንባራነታችሁ የተነሳ ነው። ሌሊቱ ሌሊት ቀናችሁም ሌሊት ሆነ። ጀግናው የመይሳው ልጅ አየው ልካችሁን እያሳያችሁ ነው። አሁንም በመከላከያ ሰራዊት ውስጥ ያላችሁ የአማራና የኦሮሞ ተወላጆች የታጠቃችሁትን ትጥቅ በወገኖቻችሁ ላይ አሁንም የምታሩ ከሆነ ባለቀ ሰዓት ላይ ልቦና ይስጣችሁ፣ ልቦና ይስጣችሁ። በእርግጠኝነት ማለት ነው እናንተ በስታችሁ አላችሁ በሰራዊቱ ውስጥ። አዎ የነጻነት ኃይሎችን እየተቀላቀሉ ያሉ ትክክለኛ እርምጃ ነው። አፈሙዝ ያዞሩ አሉ፣ ትክክለኛ እርምጃ ነው። ካልቻሉ ደግሞ ትጥቁን ጥለው ወደ ቤተሰብ ወደ ቀያቸው የተመለሱም አሉ። ትክክለኛ እርምጃ ነው። ብዙ አማራጭ አለው። ወገን ላይ ላለመተኮስ ብዙ አማራጭ አለው። ዛሬም ግን ማለት ነው ከርስህን አንጠልጥለ ይህንን የግድያ ፋቲክ ለብሰ በከተማ ላይ ማለት ነው አንዱን ለ20 የምትቀጠቅጥ እንደ አዲስ አበባ ፖሊስ አይነት አሁንም አሁንም ማለት ነው ባለቀ ሰዓት ላይ ወደ ቀልባችሁ እንድትመለሱ ትጠየቃላችሁ። ወያኔ ሲፎግር አሁን በመጨረሻ ሰዓት ላይ እንኳን የስልጣን ሽግሽግ ቀርቶ የስልጣን ሽግግር ላርግ ቢል ማንም አይቀበለው። በዱላ ነው መውረድ ያለበት ነው። አንፈልጋቸውም። የይቅርታውን ጊዜ ገለውት አልፈዋል። አሁን ከይቅርታ በላይ፣ ይቅርታ ከምናደርግላቸው መስመር በላይ ስለተሻገሩ ምንም ነገር አንፈልግም። ከነሱ ጋር ቃል ኪዳን የለንም። እርርበይ እርርበይ ኮካ ሁላ። አንድ በሉት አንድ አልባልም። ማንም ሊል አይችልም። ማንም ሊያቆመኝ አይችልም። እንዲህ ነው ስትቃጠይ ደስ የሚለኝ እ ሰማሽኝ አይደል? እያየኸኝ ነው አይደል? አንተ ማንም ሰው አያቆመኝም። ስማኝ፣ እየሰማኝ ነው። ደስ የሚለኝ ደግሞ ትሰሙኛላችሁ። የትምህርት ፖሊሲውን በአፍጢሙ ደፍቶት የመከነ ትውልድ እንዲፈጠር እያደረገ አገናዝቦ በአመክንዮ የሚከራከር፣ በአመክንዮ የሚመራ ትውልድ እንዳይፈጠር አድርጎ ስለ ኑሮ ብቻ የሚጨነቅ ትውልድ እየፈጠረ ስነ ልቦና የተሰለበ እንዲፈጠር እንዳሸ እንዲፈላ እያደረገ ዓላማ የሌለው ነገውን ማሰብ የማይችል ትውልድ እንዲፈጠር እያደረገ የራሱን ግን ማለት ነው ከ nursery ጀምሮ በኮምፒውተር እያስተማረ አሮጊቶቹን እናቶች ሳይቀር በኮምፒውተር እያስተማረ ህፃናቶችንም አሮጊቶችንም። እንዲህ ነው ወያኔ ማለት። እንዲህ ነው የውርጋጥ ባህሪ። እንዲህ ነው ስርዓት አልበኝነት ማለት ይሄ ነው። ተዘርረው ባለቀ ሰዓት የስልጣን ሽግሽግ ልናረግ ነው። ማን ይሰማችሁ? ማን ይሰማችኋል? በእናታችሁ እናታችሁም ለነገሩ እናንተ በሃይማኖት አትቆሙ፣ እምነት የላችሁ፣ ፍቅር አታውቁ፣ አንድነት አታውቁ። የስልጣን ሽግግር የስልጣን ሽግሽግ አይደለም። የስልጣን ሽግግር የምታደርጉት by force ነው፣ በእናንተ ፈቃድ አይደለም። By force in the near future። አሁን የስልጣን ሽግሽግ ልናደርግ ነው። ማንም በማን ልታሸጋሽጉ ነው? በእናታችሁ ማንም በማን መተካካት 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 አላችሁ ስፎግሩን ማለት ነው። ድሮም እኮ ይሄ ህዝብ ከእናንተ በጣም ማለት ነው በጣም ቀድሟችሁ ሄዷል። አንፈልጋችሁም። Yes፣ ትክክል ነሽ። አንፈልጋችሁም ጓደኛዬ፣ ልክ ብለሻል። እነዚህ አያስፈልጉንም። ትልቁ የገደለን ነገር እኛ ይሉኝታ ነው። አሁን everybody ይሉኝታ የሚባል ነገር በፍጹም ማቆም አለብህ። አማራ፣ ኦሮሞ ወገንህ እያለቀ የወገን ደም እንደ ጎርፍ እየፈሰሰ ያለ፣ ሀብት ቦጠቦጠል ያለ፣ ወላጆች በአግባቡ ልጆቻቸውን ማሳደግ እያቃታቸው እያየህ፣ አንተ ተምረህ ተስፋ እንደሌለ እያወክ እያለ፣ በላይ ላይ ፍም እየከመሩብህ መውጫ መግቢያ እያሳጡ ነፃነትን አፍነው የምትኖረው አንተ አማራ፣ ኦሮሞ፣ ደቡቡ፣ ጋምቤላ፣ ቤንሻንጉሉ፣ ኮንሶ ይሉኝታ የሚባል ነገር አያስፈልግም። ለእነዚህ ጉግማንጉጎች የትንቢት መፈጸሚያዎች። ሌላ ጊዜ ደግሞ ስለ ማውጣው ሚስጥር አለኝ ከፍጥረታቸው ጀምሮ። ከፍጥረታቸው ጀምሮ ምን ያህል ቆሻሾች እንደሆኑ የሚገልጸውን ነገር እንዲህ በጣም ምርጥ ታሪክ አለ፣ ከምርጥ ሰው የተጻፈ አነብላችኋለሁ። እግዚኦ የምትሉበትን የምልክታቸውን ሚስጥር ሁሉ ነግራችኋለሁ። የውርጋጥ ወያኔዎችንና ተላላኪዎቻቸውን ድስት ላሾቻቸውን ሚስጥራቸውን እነግራችኋለሁ። አልቆምም። ይኸው I am፣ I am። ስለዚህ አዲሱ የትምህርት ዘመን የተቀጣጠለ አመፅ ይካሄዳል። አመፅ ትውልድ ልታስጨርሱ ነው ምናምን። አንቺ አቤቷ ዲሞክራሲሽን እያጨበጨብሽ ከበሮ ይዘሽ እየደለቅሽ እንድንሰማሽና እንድንደነቁር ነው እንደ የምትፈልጊው እ? ይቀጣጠላል። ምንም የትምህርት ዘመን የለም። የወያኔን የትምህርት ፖሊሲ ተምሮ ሰው ይኮናል ብላችሁ የምታስቡ የዋዎች ካላችሁ ተሳስታችኋል። ደግሞም ታውቁታላችሁ። ቅራቅንቦ ጥርቅምቃሚ የውሸት ታሪክ የፈጠራ ታሪክ የተሞላበትን የትምህርት ፖሊሲ፣ የተጣመመ ትውልድ የሚያመክን የትምህርት ፖሊሲ፣ ይሄ ሁሉ ይገለበጣል። ጉግ ማንጉግ ከሀገሬ ላይ ብን ብሎ ይጠፋል። ስለዚህ በአዲሱ ዓመት የትምህርት ስርዓቱ ብልሽትሽቱ ወጥቷል። ብልሽትሽቱ በወጣበት ላይ ደግሞ የተስተካከለ የሆነ የተሻሻለ ትውልድ መፍጠር አይቻልም። እነሱ ክልል ብቻ ነው በስርዓቱ እያስተማሩ ያሉት። አያስፈልገንም። መጀመሪያ እነሱን እናጥፋቸው፣ ከዛ በኋላ ይደርሳል። እነሱ ደግሞ ተምረውም ምንም ሲያደርጉ አላየናቸውም። የትም ሲደርሱ አላየናቸውም። ለምን? የጥፋት ልጆች ስለሆኑ፣ የጥፋት ልጆች ስለሆኑ ሃይማኖት ውስጥ ገብተው እንደ ልባቸው የሚፈተፍቱ፣ ለቤተ መቅደስ ስርዓት የሌላቸው አፈሙዝ ይዘው ገብተው በሰደፍ ምስኪን ምዕመናንን የሚቀጠቅጡ እርኩሶች። በቁማችሁ እናንተ ናችሁ። በቁማችሁ የሞታችሁት እናንተ፣ ዓለም የመሰከረላችሁ ስራ የሚባል ነገር ያልፈጠረባችሁ ስዶች፣ ውሸታም፣ ከፍጥረታችሁ ጀምሮ ውሸታም። አቤት ውሸታችሁ! ደግሞ በነገራችን ላይ ትልቅ ሰው የለም እንደ እናንተ ውስጥ? ትልቅ ሰው የሚባለው ስንት ዓመት ሲሆነው ነው? ትልቅ ሰው የሚባለው በስንት ዓመቱ ነው? 80፣ 90፣ 100፣ የ105 ሽማግሌ ስለ አብዮታዊ ዲሞክራሲ ሲቀባጥር ሰምቼዋለሁ። የመጀመሪያውም የመጨረሻውም 105 የደረሰው እሱ ነው መሰለኝ። እንደው አቦይ ስብሐትን እያልኩኝ አንድ የሆነ በጣም ሞት የረሳው ሽማግሌ አለ። በሆነ ፕሮግራማቸው ላይ አቅርበውት እና ናይ ተጋሩ ገረመሌ ምናምን ነገር እያለ እድሜ እንኳን የማይገድባችሁ እኮ ናቸው። ለረኝነታችሁ እድሜ እንኳን የማይገድባችሁ የእንጨት ሽበቶች፣ ሽማግሌ የሚባል የለባችሁም እናንተ እኮ። አስታራቂ የለ፣ ከበሮ ይዞ የሚጨፍር ብቻ፣ መግባት፣ ልጆችን መምከር ምናምን የሚባለው ነገር የለም። ማስተማር፣ ግብረ ገብ፣ ስርዓት፣ ነገን ማየት፣ ከሌሎች ጋር ተስማምቶ መኖር አረፉ የሚል የለም። ቧ ቧ ያለኛ እኛ በጣም የቆሸሸ ታሪክ ነው ያላችሁ። በጣም የተበላሸ ታሪክ ነው ያላችሁ። ወያኔና ወያኔያውያን የካቲታውያን የተበላሸ የቆሸሸ starting from the beginning of your foundation. Yes. በጣም ደስ ይለኛል። እናንተ ስትመለከቱ፣ እናንተ ስትጩልኝ፣ እናንተ ስታዩ ስታዳምጡ ደስ ይለኛል። ለምን? ልክ ልክሽን እየነገርኩሽ ነው። አላቋርጥም። አሁን በቀን ሁለት ነበር፣ አንድ ነበር አይደለ? በቀን 10 ደግሞ አደርግልሃለሁ። ትመለከታለህ። አንጀትን ጨጓራን ልጥልሃለሁ። የእኔ ዓላማ እናንተን መኮርኮም ነው። ትምህርት ማስተማር እኮ አይደለም የኔ ዓላማ፣ እናንተን መኮርኮም። ወገኔን እዛ ትኮረኩምት የለ እንዴ? እናንተን በፕሮፓጋንዳም በንግግርም በአስተሳሰብም መኮርኮም ነው። እያየኋችሁ ነው። ደግሞ ውጤቴን እያየኋት ስለሆነ በጣም ደስተኛ ነኝ። እድሜ ለቴክኖሎጂ ውጤቴን እያየኋት ስለሆነ በጣም በጣም ደስተኛ ነኝ። ወገን ደስ ይለዋል። እናንተ ደግሞ ይኸው ስትቆዝሙ፣ ይኸው ስትንጫጩ፣ ይኸው ድብን ትክን እረር ስትሉ እያየኋችሁ ነው። በጣም ኮራለሁ። በንጹህ ኢትዮጵያዊነት ይኮራለሁ። የጉግ ማንጉግ ልጆች፣ የኢትዮጵያ ትርፍራፊዎች፣ የእንግዴ ልጆች፣ የኢትዮጵያ የእንግዴ ልጆች ናችሁ እናንተ። መቼም ሆናችሁ አታውቁም። ያው ታሪካቸው የባንዳነት ታሪክ ነው እንጂ ንጹህ ኢትዮጵያዊ ሆናችሁ አታውቁም። በማሾለክ ዞሮ በመውጋት 20,000 መቀላቀል የእናንተ ልማድ እንጂ even ኤርትራውያን እንኳ ከኢትዮጵያውያን ጎን ነው የሰሩትን ቅንጣት ያ ታሪክ የላችሁም እናንተ። ጣሊያን ጥቁር አሰልፏቸው ከራሱ ሰራዊት ጋር አሰልፏቸው የነበሩ ኤርትራውያን ወገኖቻችንን አንወጋም ብለው ፊታቸውን ለኢትዮጵያ ባንዲራዋን ይዘው ሲፋለጡ፣ እናንተ ግን ሚስጥር እያሾለካችሁ ወጣችሁ። 20,000 ሰራዊት ከጣሊያን ጋር እምዬ ምኒልክ ያስታጠቀው የሰጠው የታመ የኢትዮጵያዊ ነው ብሎ የቆየው 20,000 ዞሮ እኛ ሲወጋ የነበረው ኢትዮጵያውያን፣ እነዛ ምርጥ ምርጥ ኤርትራ ልጆች ግን በፍጹም ብለው ባንዲራዋን ይዘው ለኢትዮጵያ ይታገሉ ይጋደሉ ነበር። መጥተው እየተቆራረጡም ቢሆን መጥተው ሚስጥር እያወጡ ማለት ነው እስከ ደቡብ ድረስ ደርሰው በደቡብ በኩል ጦር አዝማች የነበሩት ስማቸውን ስለረሳው ነው ይቅርታ። ተቀላቅለው ሄደው ከተያዙ አይለቀቁም። ስለዚህ እስከ መጨረሻው ድረስ መዋጋት አለብን ብለው ትግሉን ሲያነቃንቁ ሲያሟሙቁ የነበሩ ኤርትራውያን ነበሩ። በኢትዮጵያዊነት ያምኑ የነበሩ፣ የሚያምኑ የነበሩ እንደናንተ ማለት ነው። ጠግባችሁ ምንም ሳትደረጉ የባንዳነት ስራ የምትሰሩ ራሳችሁ። ሰራዊት ይዞ የሚሸበለል ሰው ከጠላት ጋር የሚወግን እዛም ደግሞ ሲበላሽ አይ እኛ እንዲመስሉን ነው ብለው እጥፍ ምናምን ለማለት ሞከሩ። ምን አይነት ጉዶች ናቸው? ምን አይነት ጉዶች ናቸው? ምን አይነት ፍጥረት ነው? 20,000 ሰው እንግዲህ ተሳስቶ ነው አምኖበት ነው። 20,000 በአንድ ወቅት የነበረውን ነገር ነው እየተናገርኩ ያለሁት። በጣም ብዙ ቦታ ላይ stupid ኦች ናቸው እነዚህ ሰዎች፣ ባንዳ የመጨረሻ rather ባንዳስ። ብዙ ታሪክ ሊያበላሹ ሞክረው የኢትዮጵያ አምላክ ግን በእነሱ እጅ አሳልፏል። ያም ንጉሳችን የሚሉት አጼ ዮሐንስ ቀጥ አድርጎ ቀጥ በፈረስ ላይ ተጭኖ አጼ ቴዎድሮስን መንዱ አጼ ቴዎድሮስ ነው እንጂ እንግሊዝ አይደለም የሄደው እዛ ሰፈር። ለምን እናነግሳለን ብለውታል እንዴ? የመጨረሻ ጠቁሞ ያው አጼ ቴዎድሮስ ላይ ያንን መከራ እንዲደርስ ያደረገው አጼ ዮሐንስ ነው። አልቀረለትም። የኛ ወንዶ ንጉሶች ሲያደርጉ የነበሩትን ነገር ኮርጆ አደርጋለሁ ብሎ እሱ አንገቱን ተቀልቶ እዛው ቀረ። በአንድ አይነት start from the very እናንተ ባህሪ ነው፣ የኛ አይደለም፣ የወገኖች አይደለም፣ የምርጥ ኢትዮጵያውያን የኦሮሞ፣ የአማራ፣ የደቡብ አይደለም፣ የእናንተ ነው። የወያኔያዊ የየካቲታውያን ባህሪ ነው፣ መገለጫ ነው፣ still ነው። ለምን እናንተ ከኢትዮጵያ ይልቅ ለሱዳን ነው የምታግዙት? ይሄ ጅል ሳይቀር የኢትዮጵያው ሽፍቶች ሱዳንን ምስኪን ሰዎች እየወጉ ነው ብሎ በኢትዮጵያ ምድር ላይ ተቀምጦ የኢትዮጵያ ጠቅላይ ሚኒስትር ተብሎ አይደለም። እሱ actually ጠቅላይ ሚኒስትራችን አይደለም፣ ጠቅላይ ሚኒስትር ነው። ይህን ሲመሰክር ለምን እና አባይ ስብሐት እና አባይ ፀሐዬ የሚጽፉለትን ከማንበብ ውጪ ትምህርት እንደ አንድ ትምህርት ያስጠላኛል። ይህን ሚኒስትር ሳይ ትምህርት ያስጠላኛል። መማር እንኳን ያረቀው ለአንድ ሰከንድ እንኳን logically እንዳያስብ ያላደረገው ምን አይነት ደነዝ ቢሆን ነው? ታሪክ የሚሰራበት በጣም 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 ብዙ አጋጣሚ እያለለት ተዘፍዝፎ በውሸት። እኔ ለልጆቹ ነው የተሳቀቅኩት። Smart smart የሆኑ ልጆች አሉት። በእውነት ለዝቃጭ ወያኔ አጎብድዶ መኖር በዚህ ዘመን። ቡና እንዳትጣጡ አንፈልጋቸውም፣ አንፈልጋቸውም። ቡና መጠጣጣት የለም፣ ይሉኝታ የለም ከዚህ በኋላ። በቁብ በድር አንፈልጋችሁም። ቤተ ክርስቲያንም አንፈልጋችሁም። አብረን አንዘምርም፣ አብረን አንጸልይም። ገዳይን እንዴ የሞተ ገዳይ ከሞተበት ሰው ጋር ምን ሆኖ ነው ቆሞ እኩል የሚጸልየው? ምን አይነት ጸሎት ነው የሚጸልየው? ልጇ የተገደለባት ወንድሟ የተገደለባት እኮ አሉ እዚህ ወንድሟ ተገድሎባታል እኮ። እሷና እነዚህ እሰይ የሚሉት የሰንበት ትምህርት ቤት በኤርትራ ቪዛ የሚጠቀሙ አሽቃባጮች አማራን ጠቅላላ የሚሳደቡ ልካቸውን ማሳየት ነው። ልካቸውን ያያታል ገና እያሉ የሚዝቱ እነዚህ መንፈሳዊ ተብዬዎቹ የወያኔ አሽቃባጮች ወያኔዎች የእነሱ ጸሎትና ወንድሞቿ የተገደሉባት ልጆቿ የአክስቶቿ ልጆች የወንድሞቿ ልጆች የሞቱባቸው እኮ ማለት አሉ። እዚህ ወንድሞ የተሰዋበት ሰው እኮ አለ። እነሱ ቆመው የሚጸልዩት ጸሎት እንዴት ነው? ኪዳነ ምሕረት ነው ጎልጎታ እኩል ቆመው የሚጸልዩት። ስለዚህ አንፈልግም። የጸሎት ቦታችን አንድ አይነት ቦታ መሆን የለበትም። አንፈልጋችሁም ስንል አንፈልጋችሁም።
እዛው በጸበላችሁ አትጠጋጉ። በአዲሱ በየትምህርት ቤቶቹ የማያባራ የተቃውሞ እንቅስቃሴ ይደረጋል። ማን ነው ተረጋግቶ በጠዋት ሄዶ በከሰዓት የሚመለስ የለም። ቀቅላችሁ ብሉት የእናንተን የትምህርት ፖሊሲ እዛው ቁልቋላችሁ ስር አስተምሩ። አዎ አንድ ያለብህ በጣም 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 ተረጋግቼ እየወቀጥኩ ነው ያለሁት። አንተ ነህ stress ያለብህ። መጨረሻ ያዘመመው ከወያኔ ጋር ግብዓተ መሬት የሚፈጸመው አንተ ነህ። በነገራችን ላይ እዚህ እስራኤል ሀገር ያላችሁ take care, take care እነግራችኋለሁ። ሌላ ነገር የተቀላቀለበት ጤፍ እያስመጡ ነው። ሌላ ነገር የተቀላቀለበት ጤፍ እያስመጡ ነው። እነኚህ ሰዎች የቱንም ነገር ከማድረግ ወደኋላ ስለማይሉ የምትሸምቱበትን ቦታ ለዩ። የምትሸምቱበትን ቦታ ለዩ። የሚመጣው ጤፍ ሁሉ እያንዳንድሽ check እያደረግሽ ሞክሪው። ምን አይነት መልክ ምን አይነት ቅርጽ እየሰጠ እንደሆነ እያንዳንድ ሌላ ነገር እንደሚጨምሩበት በእርግጠኝነት እነግራችኋለሁ። ያፈተለከ ሚስጥር ነው የምነግራችሁ። በሞኖፖል ይዘውታል። በህላዌ ዮሴፍ በኩል ነው የሚመጣው። 20% 15% ይቀርጥለታል፣ ገቢውን ይሰበስባል። በሚገርም ሁኔታ ንጹህ ጤፍ ሳይሆን የተበላሸ ጤፍ ነው እየተመገብክ ያለው ምድረ አበሻ። እየበላችሁት ያለው ጤፍ ትክክለኛ ጤፍ አይደለም። እነዚህ ሰዎች በአንድ ወቅት ላይ ጄሶ ጨምረውበት ነበረ። Expired ያደረገ ጄሶ ጨምረውበት ነበረ። አሁንም በሚዲያ ላይ እሱም በ social media ም አልተለቀቀም ነበረ። አሁን እድሜ ለቴክኖሎጂ በፍጹም ጤፍ አምናችሁ እንዳትበሉ። ምግብ ቤታችሁ ያው እንደተነጋገር ነው ማለት ነው። የነጠጥ ጠጣችሁ የወገኖቻችሁን ደም እንደሚቆጠረው፣ የእነሱን ምግብ ከበላችሁ የወገኖቻችሁን ስጋ እንደበላችሁ ነው የሚቆጠረው። እነሱ በኢኮኖሚ እርስ በርሳቸው እየተጠቃቀሙ ብሩን ሰብስበው ለወያኔ ነው ለክልላቸው ደጎሙ ያሉት። አንዱ እዚህ ጋር ቢቸገር በአንድ ጊዜ ቡና ቤት ይከፍቱለታል፣ የሆነ ነገር ይከፍቱለታል። ለምን? እጃቸው ረጅም ነው። ያ የህወሓት ያለ የኢትዮጵያ አይደለም የህወሓት ኤምባሲ አለ። የቤተ ክርስቲያን ካዝናው ቁልፉ በእጃቸው ነው። እነ ታጋይ ፍስሐ አሉ። በአንድ ጊዜ ውስጥ ለውስጥ ጽዮን የሚባል ማህበር አለ። የሚሰሩት ነገር ሁሉም ማይታወቅ ይመስላቸዋል። እንዲህ ናቸው። እኛ ግን ብዙ ሆነን ስለማንተባበር ጭራሽ እነሱ ጋር እንገበያያለን። በተአምር ማለት ነው። ቦይኮት መደረግ አለባቸው። ምናቸውንም አትመኑ። ስናዝን አያዝኑ። ሻማ ስናበራ ሰልፉን አይውጡት። ሻማ ለማብራት ይመጣሉ ወያኔዎች፣ ያን ደጋፊዎች ይመጣሉ። ሰብአዊነት ብቻ ነው የሚያስፈልገው እዚህ ጋር የድርጅት አባልነት፣ የፓርቲ ውገና ምናምን አይደለም። ሰብአዊነት ብቻ ነበረ የሚያስፈልገው። ኢትዮጵያ በክብር ለዘላለም ኑሩ ትኑር። እወዳችኋለሁ። እናንተ በፍቅር በሰላም ኑሩልኝ። ነገር የሰማነውን ሁሉ በልቦናችን ያሳድንብን። እነዚህን ጉግማንጉጎች መጋገል አለብን። ይሉኝታ አያስፈልግም። ይሉኝታ አያስፈልግም። ኢትዮጵያ በክብር ለዘላለም ትኑር።